ትላንትና ምሽት የእንግሊዝ ፕሪምየር ሊግ ተጀምሯል። ሊቨርፑል ከቦርንመዝ የ2025/26 የውድድር ዓመት የመክፈቻ ጨዋታ ያደረጉ ክለቦች ናቸው። የባለፈው የውድድር ዓመት የሊጉ ሻምፒዮን ሊቨርፑል ትላንትና 4-2 አሸንፏል። የመጨረሻውን ድምር ውጤት ለተመለከተ ሰው ቀላል ጨዋታ ሊመስል ይችላል፣ ግን ለሊቨርፑል በጣም ፈታኝ ጨዋታ ነበር። የመጀመሪያ አጋማሽ ላይ ሁጎ ኤኪቲኬ ድንገተኛ ግብ ነው ያስቆጠረው። በስህተት የተገኘ ልንለው እንችላለን፣ ግን በስንት አንዴ ሊፈጠር የሚችል አይነት የ deflection አጋጣሚ ነጻ አድርጎት ከግብ ጠባቂ ጋር ተገናኝቶ አስቆጠረ። ከዚያ በኋላ አንቶኒ ሴሜኞ በሁለተኛው አጋማሽ ቦርንመዝን አቻ አደረገ። በኋላ ኮዲ ጋክፖ በድጋሚ ማነው የ2-0 አድርሶት ነበር ኮዲ ጋክፖ፣ ግን ሴሜኞ በ64ኛውና 76ኛው ደቂቃ ላይ ሁለት ግቦች አከታትሎ አስቆጥሮ ቦርንመዝን ወደ ጨዋታው መለሰ። ግን
ትላንት ምርጥ የነበረው ተጫዋች ማለት ነው።
የዘረኝነት ጥቃት ደርሶበታል። FA ው በዚህ ልክ ምላሽ ሲሰጥ አይቼ አላውቅም። በደቂቃዎች ያ ጥቃት በተሰነዘረ ምናልባት በመጀመሪያው አጋማሽ ነው እንደዚያ የተፈጠረው። የመጀመሪያው አጋማሽ ተጠናቆ FA ው መግለጫ አውጥቷል ወዲያው እና በጣም የሚያሳዝን ይመስለኛል በዚህ ደረጃ አሁን ድረስ። ትላንት እንዲያውም አብዛኞቹ የሊቨርፑል ደጋፊዎች እንዲህ አይነት ሀሳብ ውስጥ የሚገቡበት ሳይሆን የዦታን ህልፈት እየዘከሩ እና ጨዋታቸውን እያዩ ከእንደዚህ አይነት ስሜት የጸዳ አይነት መንፈስ ያላቸው ይመስል ነበር። ግን አንድ በዊልቼር ላይ የነበረ ተመልካች ነው የዘረኝነት ጥቃት ያደረሰው ሴሜኞ ላይ። 88ኛው ደቂቃ ላይ ፌዴሪኮ ኪየዛ፣ 94ኛው ደቂቃ ላይ መሐመድ ሳላህ ሊቨርፑልን ከጭንቀት ነጻ ያደረጉ እና አስተማማኝ 3 ነጥብ የሰጡ ግቦችን አስቆጥረዋል። ምናልባት የስሎትን ቅያሬ አንድ አድማጫችን ቀደም ሲል አሁን አድንቆ ገልጾታል አይደል? ምትሃታዊ ነው ብሎታል። ግን እንዲህ አይነት አጣብቂኝ ውስጥ የገባው ደግሞ በቅያሬው ነው በሚል ብዙ ሰዎች እየተቹት ነው። በተለይ የትላንቱን ጨዋታ ብቻ ሳይሆን የኮሚኒቲ ሺልድ ላይ የነበሩት ቅያሬዎችም ዋጋ የሚያስከፍሉ አይነት ናቸው። ትላንት ሁለቱንም fullback ኦች ነው ቀይሮ ያስወጣው። በሁለተኛው አጋማሽ ክፍተቶች ነበሩ። እንግዲህ የመጀመሪያው አጋማሽ ላይ የታዩት ነገሮች ነበሩ። ሁለቱም fullback ኦች የማጥቃት mentality ያቸው በጣም ከፍ ያለ ነው። ስለዚህ ወደፊት የበለጠ ይሳባሉ። እሱን space ቦርንመዞች ያጠቁት ነበር በተደጋጋሚ። ግን እንደዚያም ሆኖ የተሻሉት ተጫዋቾች ሊቨርፑልንም አደገኛ የሚያደርጉት ሁለቱ ነበሩ። ከቅያሬዎቹ በኋላ ሁሉም ነገር የተዘበራረቀ እና ደግሞ መልሶ ማጥቃቶችን ለመቋቋም በጣም የሚቸገር አይነት ሊቨርፑልን ነው ትላንትና የተመለከትነው። ትላንትና ብቻም አይደለም ለነገሩ፣ ባለፉት ጊዜያት በሙሉ በአርኔ ስሎት ስር በሁለት አጥቂ ነው የሚጫወቱት እንደምታውቀው። አሁን የኤኪቲኬ stable ያደረገው ወሳኙ ተጫዋች እሱ ይመስላል። ግን አይዛክ የሚመጣ ከሆነ አሁን ስለ ኤኪቲኬ የመሰለፊያ ቦታ ማጣት ብዙዎች ይጠይቃሉ አይደለ? የት ቦታ ላይ ይጫወት ይችላል በሚል። ግን በሁለት አጥቂ መጫወት የሚመርጡ አሰልጣኝ ናቸው። ስለዚህ ሁለቱንም ተጫዋቾች ሊጠቀሙባቸው እንደሚችሉ ምንም ጥያቄ የለውም።
በኤርዲቪዚዮም እንደዛ ነበረ ብዙ ሲጫወቱ የነበረው።
እንግዲህ ትላንት በድል ጀምሯል ሊቨርፑል፣ ግን ብዙ ነገሮቹን ከፍቶ ያሳየን ጨዋታ ነበር ብዬ አስባለሁኝ።
አዎ፣ እንደ መጀመሪያ እንደ መክፈቻ ብዙ ነገሮችን የምትማርበት ነው። ዋናው ነገር ሊቨርፑል አሸንፏል እና ደግሞ በትላንትና ጨዋታ ላይ ቀደም ሲል ስታነሳ እንደነበረው በተለይ ሁለቱን የመስመር ተከላካዮች ቀይሮ ማስወጣታቸው እኔ እንደውም በጣም ያስጠቃቸው የሚመስለኝ እሱኛው ነው። ምክንያቱም የአንድሬ ኢራኦላ ቡድን የሚጫወተው በመልሶ ማጥቃት ነው። አብዛኛውን አይተህ ከሆነ transition ኑ እንደዚህ አይነት እንቅስቃሴ ነው በብዛት፣ በተለይ ይሄ ጥቅጥቅ ብለው ለሚከላከሉ በጣም የሚቸገር አይነት ቡድን ግን ደግሞ ወደፊት ተጠግተው የሚጫወቱ ቡድኖችን በደንብ ማጥቃትና የተጋለጠውን የሜዳ ክፍል፣ ከኋላ ያለውን የሜዳ ክፍል በደንብ መጠቀም የሚችሉ የሚሮጡ አይነት ተጫዋቾች ያሉት ክለብ ከመሆኑ ጋር ተይዞ የሚቸገርበት እንደነበር ቀደም ብሎ ከጨዋታውን በፊት ስንሰጥ ነበር አስተያየት። እና የትላንቱ ጨዋታ እንደውም የሊቨርፑልን ከመጀመሪያው ጀምሮ የመከላከል ድንብርብርነትና ያልተደራጀ የመከላከል ሁኔታን ተመልክተንበታል ብዬ አስባለሁ። ለምሳሌ ኮናቴ በተደጋጋሚ ስህተት ሲሰራ እንደነበር በመጀመሪያው 45 አይተናል። እንደውም የአንድ ኳስ በመጀመሪያው 15 ወይ 20 ደቂቃ ገደማ ይመስለኛል ለኮናቴ ወደ ኋላ ማነው ኮናቴ ለግብ ጠባቂው አሊሰን ቤከር መልሶ ሲሰጥ ያ ኳስ እንደውም ግብ ጠባቂው ከግቡ ውጭ ሆኖ ነው እንጂ በትክክል የሚቆጠርበት አጋጣሚ ነበር። እንዲህ አይነት ስህተቶችን ሲሰራ የነበረ ተከላካይ መስመር ነበራቸው በመጀመሪያው 45። እንዳልከው ደግሞ
ወደ ጎን በጣም መራቁም ሊሆን ይችላል።
መራቁ ነው ያ ግብ እንዳይቆጠር፣ ያቺ ኳስ ወደ ግብነት እንዳትቀየር ያደረገው እንጂ እንዲህ አይነት ስህተቶችን ሲሰራ ነበር። ምናልባት ኮናቴ ከጊዜ ሂደት ራሱን ማሻሻል የሚችልበት እድል ሊኖር ይችላል እንጂ በእንደዚህ አይነት ሁኔታ በሊግ ውስጥ ለሊቨርፑል በዋንጫ ፉክክር ውስጥ በቂ ተከላካይ ነው ብዬ አላስብም፣ ወይ ደግሞ ያንን ደረጃ የሚመጥን ነው ብዬ አላስብም። ትላንትና በነበረው የጨዋታ እንቅስቃሴ እንዳልከው የ fullback ኦቹ መውጣት ሊቨርፑልን በብዙ መልኩ ያጋለጠ ነበር። ኢኪቲኬ ያገኘውን አጋጣሚ፣ የተፈጠረውን ስህተት በአግባቡ ተጠቅሟል ብዬ አስባለሁ። እንደውም ግብ ጠባቂውንም በደንብ ያችን የስህተት ከተከላካዮች ካገኘ በኋላ በአግባቡ የተጠቀመበትን መንገድ ተመልክተናል። ሞሐመድ ሳላህ፣ አርሰን ቬንገር አንድ አስተያየት ሲሰጡ ነበር ከእንደዚህ አይነት ተጫዋቾች ጋር በተያያዘ፣ ወይም ደግሞ የትልቅ ተጫዋቾች የሚባሉ በምንም አይነት ሁነት ቢሆን፣ በምንም አይነት ችግር ውስጥ ብትሆን በጨዋታ ውስጥ መቆየት ያስፈልጋል ይላሉ አርሰን ቬንገር። እና ያንን ነው ያደረገው። መጨረሻ ላይ ግብ አስቆጥሯል። 90 ደቂቃ ተጠናቆ በተጨማሪ ደቂቃ በአለፈው ሳምንት በኮሚሽን ጨዋታ ላይ ምንም መፍጠር ሳይችል የወጣበትን ጨዋታ ተመልክተን ነበር። ትላንትም እንደዚሁ ምናልባት የ15 ደቂቃ ወይ 10 ደቂቃ፣ እንደው 5 ደቂቃ እንኳን ሲቀረው ተቀይሮ ወጥቶ ቢሆን ኖሮ ግብ ሳያስቆጥር የሚወጣበት ጨዋታ ይሆን ነበር። ግን እስከ መጨረሻው ታግሰውት አርኔ ስሎትም ጨዋታው ላይ ግብ እንዲያስቆጥር ሆኗል። ከዛ ውጪ ፌዴሪኮ ኪዬዛ ምናልባት ከዳርዊን ኑኔዝ መውጣት በኋላ እድል የሚያገኝ ተጫዋች ይመስለኛል። በአንዳንድ ጨዋታዎች ላይ እየተቀየረም ቢሆን ባለፈው ዓመት የነበረውን የጨዋታ ማጣት፣ የጨዋታ ደቂቃ ማጣት ዘንድሮ የሚቀረፍለት ይመስለኛል። ተጨማሪ ተጫዋች የማያስፈርም ከሆነ ሊቨርፑል የበለጠ ከኤኪቲኬ ጋር እየተቀያየሩ መጫወት የሚችሉበት እድል ይኖራል ብዬ አስባለሁ። 19 ሙከራዎችን ያደረገው ሊቨርፑል 10ሩ ኢላማቸውን የጠበቁ ነበሩ። በጨዋታው 62% የኳስ ቁጥጥር ብልጫ ነበረው። ግን ደግሞ እንደው የበርንማውዝ የበለጠ እኔ ስጋት ነበረኝ ከጨዋታው አስቀድሞ። ወሳኝ የሚባሉ እንደ ሚሎስ ኬርኬዝ፣ ከዛ ውጪ ዲያን ሆይሰን እና ኦያርዛባል አይነት ተጫዋቾችን አጥቷል አይደል? በመከላከሉ ዛባሪ ማጣቱ ምናልባት በመከላከሉ ሊጎዳው እንደሚችል ሲጠበቅ ነበርና ትላንትና ያንን ክፍተት የተመለከትንበት ሂደት ሰፊ ነው ብዬ አላስብም። የሊቨርፑል የማጥቃት እንቅስቃሴ ጠንካራ ከመሆኑ ጋር ተያይዞ አዳዲስ ተጫዋቾችን አስፈርሟል። በእርግጥ በርንማውዝ በወጡት ቁጥር ባይሆንም፣ ያን ያክል የበዙ ባይሆንም፣ ግን ደግሞ የወጡትን ተጫዋቾች ለመተካት የሚያደርገው እንቅስቃሴ ጥሩ ነው። የኤኬቲኬ ግብ ማስቆጠር ግን ሊጉን በፍጥነት እንዲላመደው የሚያግዝ ይመስለኛል እና ለአርኔ ስሎትም ትልቁ ጉዳይ እሱ ይመስለኛል ከማሸነፋቸው በተጨማሪ።
እኔ ቦርንመዝ እንዴት ሊሆን ይችላል የሚል የብዙዎቻችን ስጋት ነበር። ከ pre-season ጨዋታዎቹ የለቀቁትን ተጫዋቾች አይተን ምን አይነት አቀራረብ ሊኖሩ ይችላል በሚል ከሊቨርፑል ይልቅ ብዙዎች ለማየት የጓጓ ነው የቦርንመዝን አቀራረብ ነበር። ባለፉት ዓመታት ከአቅሙ በላይ በኢራኦላ መሰልጠን ከጀመረ አንስቶ ከአቅሙ በላይ ሲሰነዝር የነበረ ቡድን ነበር። So እንዴት አይነት ጉዞ ሊያደርግ ይችላል የሚል ጉጉት ነበር እና ትላንት የነበረውን ቦርንመዝ ቀጥሎ ነው የተመለከትነው። ተጫዋች የጎደለበትም አይመስልም። አንዳንዶቹ ተተኪዎቻቸው ለቀጣይ በከፍተኛ ገንዘብ ሊሸጡ የሚችሉ ተጫዋቾችን ደግሞ አሁን ማብሰል ጀምሯል። በዚህ ክረምት ካስፈረሟቸው ተከላካዮች መካከል ትላንትና ባፎዴ ዲያካቴን ሳናደንቅ ማለፍ ያለብን አይመስለኝም። የሊግ የመጀመሪያ ጨዋታውን የሚያደርግ ተጫዋች አይመስልም። ከኤኪቲኬ ጋር ነው ትናንትና የተጫወተው። ምናልባት ኤኪቲኬም የመጀመሪያ ጨዋታው ነው በፕሪሚየር ሊጉ፣ ግን ፈጽሞ በምቾት ነበር ሲከላከል የነበረው። ከዚያ ውጭ ሁለገብነቱ በጣም የሚያስደንቅ ነው። በግራ የመሀል ተከላካኝነት፣ በቀኝ የመሀል ተከላካኝነት ቦርንመዝ የሚቸገር ከሆነ በሁለቱም መስመሮች ደግሞ ወደ ግራም ወደ ቀኝም እየወጣ መጫወት ይችላል። በፈረንሳይ ሊግ ከሊል ጋር ጥሩ ጊዜን ያሳለፈ ተጫዋች ነው። በባለፈው የውድድር ዓመት ገና 24 ዓመቱ ላይ ነው። ስለዚህ በቦርንመዝ በእንደዚህ አይነት performance 2 ዓመት የሚያሳልፍ ከሆነ ሌላ ከ60 እና 70 ሚሊዮን ፓውንድ በላይ አግኝተውበት ሊሸጡት የሚችል ተከላካይ እንደሆነ በትክክል አሳይቶናል። ከኳስ ጋር በጣም ምቾት ያለው ተከላካይ ነው። ከዚያ ውጪ ግብ ጠባቂያቸውም በተመሳሳይ በጣም አስደንቆኛል። እኔ ትላንትና በቦርንመዝ ከነበሩ ለውጦች እና ማየት ከምፈልጋቸው ተጫዋቾች መካከል አንደኛው ትላንት እሱ ነበር። በብዙ ነገሮቹ ፔትሮቪች ጥሩ ግልጋሎት ነው የሰጠው ለቦርንመዝ። እያንዳንዱ ቦታዎች ላይ የነበሩት ጥምረቶች፣ ለምሳሌ ትላንትና ወደ ሊቨርፑል የተዛወረው ኬርኬዝን ተክቶ የተሰለፈው ቱርፌርት ነበር በዚህ ቦታ ላይ እና በጣም ጥሩ ግልጋሎት ነው የሰጣቸው። የጎደለ ነገር ብዙ ያለም አይመስልም በቡድን ውስጥ። ኳስ በእግሩ ውስጥ ሲኖር በምቾት ማንከባለል የሚችል አይነት ቡድን የተመለከትነው። በተለይ የመጀመሪያዎቹን ደቂቃዎች የሊቨርፑልን የማጥቃት momentum ለመቆጣጠር የሄዱበት ርቀት እጅግ በጣም የሚያስደንቅ ይመስለኛል። በብዙ ነገሮች በሊቨርፑል ብልጫ ተወስዶባቸዋል። እውነት ለመናገር በኳስ ቁጥጥር፣ በሙከራዎች እና በሌሎች መለኪያዎች በሙሉ ግን ደግሞ ተስፋዎች ነበሩ። ቦርንመዝ ነው የሚጫወተው በምን አይነት resource እንደሆነ ግልጽ ይመስለኛል። ስለዚህ በኳስ ቁጥጥር እና በሌሎች መለኪያዎች ብልጫ ቢወሰዱበት ያን ያክል የሚያስተዛዝብ አይነት አይመስለኝም።
የገጠመው 400 ሚሊዮን ፓውንድ ገደማ ያወጣ ክለብ ነው።
ሚሊዮን ያወጣ ቡድን እና አጠቃላይ እሴቶቹንም ካየናቸው በፍጹም የሚነጻጸሩ አይደለም። የጨዋታ መንገዳቸው ጀብደኛ ነበሩ። ለምሳሌ ሊቨርፑልን ፕረስ ያደርጉት ነበር ትላንትና። የ man to man pressing ኣቸው የተለመደ build up እንዳያደርጉ ሊቨርፑልን ከልክሏል። ከዚያ ውጪ ኳስ እነሱ ሲመሰርቱ ደግሞ ብዙ ጊዜ ከተመለከትከው ረጃጅም ኳሶችን ለሴሜኞ የሚጣሉ ኳሶችን ነበር ለመጠቀም የሚሞክሩት። ትልቁ ምክንያት ከራሳቸው ሜዳ ይልቅ በዚያው በሊቨርፑል ሜዳ ላይ የመቆየት ፍላጎት ነበራቸው እና የመጀመሪያ ኳስ ሴሜኞ ያሸንፋል። ትልቁ ሚስጥር ወደ ግራ መስመር ማነው በራሳቸው ወደ ቀኝ፣ በሊቨርፑል ወደ ግራ ወጥቶ ነው የሚጫወተው። ስለዚህ እዚያ ቦታ ላይ ከሴሜኞ ጋር አንድ ለአንድ የሚገናኘው ኬርኬዝ ነበር። ኬርኬዝ የጭንቅላት ኳስ ደካማ ነው እና ባለፈው የውድድር ዓመት ባለፉት ዓመታት የቦርንመዝ ተጫዋችም ስለነበረ ደካማ ጎኑን በሚገባ ያውቁታል እና እሱን exploit አድርገው ለመጠቀም ነው የሞከሩት። የአንድ ለአንድ ግንኙነቶችን በተደጋጋሚ አሸንፎታል ሴሜኞ እና ሌሎች ወደ ግራ እያዘነበሉ የሚጫወት ማን ወደ ቀኝ እያዘነበሉ የሚጫወቱ ተጫዋቾችም ለኪርኪዝ አደጋ ፈጣሪዎች ነበሩ።
ሲጀመርም እኮ በጣም ወደፊት ለፊት ተጠግቶ ነው የሚጫወተውና ለመጠቃት በጣም የተጋለጠ አይነት ተጫዋች ነው። ምናልባት የግራቨንበርግ አለመኖር ካልሆነ በስተቀር ትላንትና እንደውም ያው ቬርትዝ በተለያዩ ቦታዎች ላይ ለማገዝ ሲሞክር ተመልክቻለሁ።
የተጋለጠ ተጫዋች።
ግን የበለጠ ግራቨንበርግ ሲኖር የተሻለ ይሆናል ብዬ አስባለሁ። ምክንያቱም የትክክለኛ 6 ቁጥር ቦታ ላይ ስለሚጫወት ግራቨንበርግ የእሱ አለመኖር ካልሆነ በስተቀር የኪርኬዝ በእንደዚህ አይነት ሁኔታ በተለይ በመልሶ ማጥቃት ለሚጫወቱ ክለቦች እጅግ ተጋላጭ የሆነ ተጫዋች ነው።
ከዚያ ውጪ ምናልባት ከዚህ በፊት የሊቨርፑል አማካኞችን ባህሪ ከተመለከትን ለምሳሌ አርኖልድ ጥሎት የሚሄደውን የቀኝ መስመር ኮሪደር ብዙ ጊዜ ሄንደርሰን በክለብ ውስጥ በነበረበት ወቅት ላይ ወደ ቀኝ እየወጣ ያግዝ ነበር። አሁን ኮናቴ ለምሳሌ ትላንትና ተደጋጋሚ ስህተቶች እንዲሰራ ምክንያት የነበረው በቀኝ በኩል ፍሪምፖንግ ትቶት የሚሄደውን ቦታ ለመሸፈን ወደ መስመር ይወጣ ነበር እና ንክኪዎቹ በጣም ደካማ ነበሩ። ምክንያቱም ፈጣን ሩጫዎችን ካደረገ በኋላ የሚያደርጋቸው ንክኪዎች ስለነበሩ ስሜታዊነት ነበሩት፣ መረጋጋቶች ይጎሉት ነበር። የለመደው ረጅም ጊዜውን በመሀል ቦታ ላይ ማጥፋት ስለነበር አሁን ባለፈው አንስቼዋለሁ፣ ማነው በማጓየር ስለ እግር ኳስ ባህሪ መቀየር ሲያነሳ ነበር። የመሀል ተከላካዮች አሁን የመስመር ተከላካይ ሆኖ የመጫወት ግዴታ አለባቸው በአንዳንድ አጋጣሚዎች እና እንደዚህ አይነት moment ኦች ላይ ሁነኛው ተጫዋች እንዳልሆነ በደንብ አይተናል። ቀደም ሲል ለአሊሰን ለማቀበል ስለፈጠረው ስህተት አነሳን እንጂ ከዚያ በላይ ዋጋ የሚያስከፍሉ ምናልባት በአንድ ለአንድ ግንኙነት physically በጣም ደካማ ስለነበረ ካልሆነ በስተቀር በመሀል ስፍራ ላይ ትናንትና ሲጫወት የነበረው ኢቫኒልሰን ዋጋ የሚያስከፍሉ ስህተቶች ነበሩት። ኮናቴ በ physical ገዘፍ ያሉ አጥቂዎች አጋጥሞት ቢሆን ኖሮ ልክ መሐመድ ሳላህ ለምሳሌ ግብ ሲያስቆጥር እንዴት ተክለሰውነቱና ፍጥነቱ እንደተጠቀመ አይተናል አይደለ? እንደዚህ አይነት ፍጥነትና ተክለሰውነት ኢቫኒልሰን ቢኖረው ኖሮ ኮናቴ ተደጋጋሚ ስህተቶች ነበሩ። ቫንዳይክ በተመሳሳይ በፍጥነቱ አሁን ዝግ እያለ መጥቷል ከእድሜ ጋር በተገናኘ። ሊቨርፑል ለምን የመሀል ተከላካይ እያሰሰ እንዳለ ገበያው ላይ እያስፈረመም እንዳለ በደንብ የሚያሳይ ይመስለኛል። የሞሳላህን quality ግን ማድነቅ ያለብን ይመስለኛል። ትናንትና በድጋሚ ፕሪሚየር ሊግ ላይ ለመጫወት የተሰራ አይነት ተጫዋች እንደሆነ በሚገባ አስመልክቶናል። በእያንዳንዱ የውድድር ዓመት በመክፈቻ ጨዋታዎች ላይ ግቦችን እያስቆጠረ ነው። አሁን በመክፈቻ ጨዋታ ያስቆጠራቸው ግቦች 10 ደርሰዋል። ይሄ በፕሪሚየር ሊጉ ታሪክ ድንቅ አጥቂዎችን አይተናል። የሊጉ ከፍተኛ ግብ አስቆጣሪ የሆኑት ለረጅም ዓመታት በታሪክ የተቀመጡት ሳይቀሩ እንደ ሞሳላ በመክፈቻ ጨዋታ ግብ አላስቆጠሩም። ከዚያ ውጪ ትላንትናም አብዛኛውን የጨዋታ ክፍለ ጊዜ ተነጥሎ ነበር ያመሸው። ግን በሁለተኛው አጋማሽ በመጠኑ ቅያሬዎች ከመጡ በኋላ ከ fullback ኦች ጋር የበለጠ መናበቦች ነበሩ። የመጀመሪያው አጋማሽ ላይ ካደረገው አንድ አደገኛ ሙከራ ውጪ ረጃጅም ኳሶችን ለኢኪቲኬ ለመጣል ይሞክራል። ከዚያ ውጪ ራሱ ግን አደገኛ ሆኖ አልተመለከትነውም። በሁለተኛው አጋማሽ ግን በጣም አደገኛ ተጫዋች ሆኖ ተመልክተነዋል። በ makeshift ም ወደ መሀል እየገባ የማጥቃቱ ሚና ሲወጣ ተመልክተነው ነበር። ትላንት ያስቆጠራት ግብ የፕሪሚየር ሊግ የምንጊዜም አራተኛ ከፍተኛ ግብ አስቆጣሪ አድርገዋለች። በጥምረት 187 ግቦች ላይ ደርሷል። አንዲ ኮል የዚህ የግብ መጠኖች አሉት። ዋይን ሩኒ 208 ግቦች አሉ። ሶስተኛ ደረጃ ላይ የተቀመጠው እሱ ነው። ለመድረስ በጣም ቀላል ይመስለኛል። አሁን ለሞሳላ 21 ግቦች ልዩነት ናቸው በመካከላቸው ያሉት። ከዚያ ውጪ የፕሪሚየር ሊጉ የምንጊዜ ምርጥ አፍሪካዊ ተጫዋች ማን ነው የሚሉ ክርክሮች አሉ። ለረጅም ጊዜያት እንደምታውቀው በእኔ አሁን ሞሳላ የምንጊዜም የፕሪሚየር ሊጉ ምርጡ ተጫዋች ነው ብዬ አምናለሁኝ። ሁለት የፕሪሚየር ሊግ ዋንጫ፣ ሁለት የክለቦች ዓለም ዋንጫ፣ ሁለት የካራባኦ ዋንጫ፣ የቻምፒዮንስ ሊግ፣ አራት ጊዜ የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ፣ ሁለት ጊዜ የሊጉ ኮከብ ተጫዋች እና የክለቦች ዓለም ዋንጫ፣ ሱፐር ካፕ ያላሸነፈው ማነው የግል ውድድር እና ከክለቡ ጋርም ያላሳካው ዋንጫ የለም። የሚቀረው አንድ ባሎንዶር ነው። ለዚህ እንግዲህ ምናልባት ይህንን የሚያሳካ ከሆነ ያለ ጥርጥር ያለ ክርክር ምርጡ ተጫዋች ሆኖ የሚቀመጥበት እድል ሰፊ የሆነ ይመስለኛል። ካሴሚሮ ሞሳላህን በተመለከተ ግን ሰሞኑን አስተያየት ሰጥቷል። ባሎንዶር የሚገባው ለመሐመድ ሳላህ ነው ብሏል። በአንድ ክለብ ውስጥ በሳላህ ልክ ተጽዕኖ ከፍ ያለ ተጫዋች የለም በሚል አድንቆታል። የሚያስማማ ይመስለኛል ይሄኛው ሀሳብ። ትላንት እንግዲህ በእንደዚህ አይነት መንገድ ሊጉ ተጀምሯል። ዛሬም ቀጥለው የሚደረጉ ጨዋታዎች አሉ። ብራይተን ከፉልሃም፣ ሰንደርላንድ ከዌስትሃም፣ ቶተንሃም ከበርንሌይ፣ ወልቭስ ከማንቸስተር ሲቲ። ዛሬ ከሚደረጉ ጨዋታዎች መካከል ቀልብ የሚስቡት እነዚህ ናቸው። ወልቭስ ከሲቲ የሚያደርጉትን ጨዋታ እንመልከተው። ከሜዳ ውጭ የሚደረግ ጨዋታ ነው ለጓርዲዮላ። ባለፈው የውድድር ዓመት አስከፊ season ያሳለፈው፣ ስለዚህ እሱን የማጠፍ ግዴታ ውስጥ ሆኖ ነው የሚጫወተው።
ምንም ጥያቄ የለውም። ግን እንደው የማንቸስተር ሲቲ ሁሌም ቢሆን በጥሩ አቋሙ ላይ ሆኖ በሞኖሎ ብቻ ሳይሆን በኢቲሃድ ጭምር ሲከብደው እንመለከታለን አይደል? ያጨዋወት መንገዱ ለማንቸስተር ሲቲ የወልቭስ አስቸጋሪ እንደሆነበት በብዙ ጊዜያት ተመልክተናል። ፔፕ ጋርዲዮላ ምናልባት በእንግሊዝ ፕሪሚየር ሊግ እንደው ሊጉን master እስኪያደርጉ ድረስ፣ የግላቸው እስኪያስመስሉ ድረስ በተከታታይ ዋንጫውን እየወሰዱ ወልቭስን ለማሸነፍ ብዙ ሲቸገሩ እናያቸዋለን። ቢያሸንፉ እንኳን በጠባብ ውጤት የሚያሸንፉት እና በጠባብ የግብ ልዩነት የሚያሸንፉት ወልቭስን ነው እና ይሄ ምናልባት
የእርስ በርስ ግንኙነታቸው በሜዳ ላይ በጣም tough ነው እንጂ ለምሳሌ ከመጨረሻ 5 ማነው 10 ጨዋታ አንድ ብቻ ነው ወልቭስ ያሸነፈው።
አዎ ይፈተኑበታል። አዎ ተፈትነው እንዳነሳው ልክ ነው። ማንቸስተር ሲቲ ስድስት ግብ አስቆጥሮ ሌሎች ክለቦችን ያሸንፋል። እንደዛ ማድረግ አይችልም ወልቭስ ላይ። እኔ ብዙ ጊዜ ይገርመኛል የማንቸስተር ሲቲ ጥንካሬ እንዳለ ሆኖ ደግሞ ወልቭስም በምን አይነት ያጨዋወት መንገድ ቢቀርብ ነው እንደዚህ ሲቲን የሚፈትነው፣ እንደዚህ አይነት አጥቂዎች የያዘ፣ እንደዚህ አይነት የአማካይ ስፍራ ቦታዎች ያሉት ተጫዋቾች ያሉት ክለብ በዚህ ደረጃ የሚፈተንበት ብዙ ጊዜ ይደንቀኝ ነበር እና አሁን የአዲሱ ዓመት ያለፈውን ዓመት የሚክሱበት ወይም ደግሞ ያለፈውን ዓመት ክፍተታቸውን በደንብ የሚያሻሽሉበትን ዝውውር ሁላ ፈጽመዋል ብዬ አስባለሁ። ያለፈው ክረምት ላይ ወይ ደግሞ ምንድነው ይሄ የክለቦች ዓለም ዋንጫ ከመጀመሩ አስቀድሞ ዝውውሮችን ፈጽመዋል እና አሁንም እየፈጸሙ ያለበት ሂደት አለን። የተሻለ ነገር እናያለን ብዬ አስባለሁ በዚህኛው ውድድር ዓመት በማንቸስተር ሲቲ በኩል። ግን ደግሞ የኦፕታን ቁጥሮች ትላንት ስመለከት ነበር። ግምቱ ዘንድሮ ሻምፒዮንነቱ ለሊቨርፑል ሰጥቷል ኦፕታ በቁጥሮቹ እና ምናልባት የማንቸስተር ሲቲ ያለፈው የአስከፊ ውድድር ዓመት ዘንድሮ ይደገማል ተብሎ አይታሰብም። ግን ደግሞ በዛሬው ጨዋታ ላይ በማንቸስተር ሲቲ በኩል የሮድሪ አለመኖር አሁንም በዛ ቦታ ላይ ክፍተት ሊፈጥርባቸው እንደሚችል ይጠበቃል። አዳዲስ የመጡት ተጫዋቾችም በዛ ደረጃ በሮድሪ ደረጃ የማንቸስተር ሲቲን ክፍተት ይሸፍናሉ ተብሎ አይጠበቅም። እንደው ያለፈው ዓመት የወልቭስም አስከፊ ዓመት ነበር አይደል? 16ኛ ደረጃን ይዞ አጠናቆ ነው በሊጉ መቆየቱን ያረጋገጠው እና ከሱ በታች ሆኖ የጨረሰው ቶትናም ነው እንደሚታወቀው። በነጥብ ያን ያክል የተራራቁ አይደሉም እና ያንን አስከፊ ጊዜ ላለመድገም እና የመጨረሻው ሳምንታቶች ላይ ይሄ ነፍስ ውጪ ነፍስ ግቢ አይነት ነገር ውስጥ ከመግባት ከወዲሁ ነጥቦች ለመሰብሰብ ቢያንስ ቢያንስ በዚህ በሜዳ የሚደረጉ ጨዋታዎች ላይ ነጥቦች ለመያዝ እያለመ ነው ጨዋታውን የሚያደርገው። ማንቸስተር ሲቲ ደግሞ እንዳነሳነው ቀደም ሲል ያለፈውን የውድድር ዓመት ለመካስና ከወዲሁ ከእንደነ ሊቨርፑል ከዛ ውጪ ጥሩ ጥሩ ዝውውሮችን ከፈጸሙት እንደነ አርሰናል፣ ማንቸስተር ዩናይትድና ቼልሲ ጭምር ተፎካካሪ ሆኖ ቢያንስ ሻምፒዮን ለመሆን የሚያለም አይነት ክለብ ነው እና ያንን ለማድረግ ነው የዘንድሮውን ውድድር ዓመትም የሚያስቡት። እንግዲህ ምሽት 1 ሰዓት ሲደረግ ብዙ ነገሮችን እናያለን ብዬ አስባለሁ በጨዋታው።
አዎ፣ የማንቸስተር ሲቲ የውድድር ዓመት ጅማሮ የሚያስገርም ይመስለኛል። ለምሳሌ ለተከታታይ 9ኛ ጊዜ ነው የውድድር ዓመትን ከሜዳው ውጪ ሲጀምር። የትኛውም ክለብ እንዲህ አይነት ዕጣ ፈንታ የገጠመው አይመስለኝም። ግን ደግሞ ውድድሮችን ከሜዳው ውጪ ይጀምር እንጂ ላለፉት 8 ዓመታት በመክፈቻ ጨዋታ ካደረጋቸው ጨዋታዎች የተሸነፈው አንድ ብቻ ነው። የተቀሩትን 7 ጨዋታዎች በሙሉ አሸንፏል። በመክፈቻ ጨዋታዎች ቀደም ሲል ባነሳኋቸው 19 ግቦች አስቆጥሯል እና የተቆጠረበት ግብ 2 ብቻ ነው። ምናልባት ያለፉት ዓመታትን ማንቸስተር ሲቲ ለተመለከተ ይሄ ላይገርም ይችላል አይደለ? ከጓርዲዮላ መምጣት በኋላ ሁሉንም ነገር በሊጉ ያለው ቡድን ነው እንደምታውቀው ሲጀምር ጀምሮ ያሉት ነገሮች በጣም የተለዩ ናቸው። በእያንዳንዱ የውድድር ዓመት ከዓመት ዓመት እያደገ የመጣ የባለፈው የውድድር ዓመትም አጀማመሩ እስከ ምናልባት 4 እና 5 ጨዋታዎች ድረስ የሊጉን ዋንጫ ለማንሳት በጣም የተሻለው ቡድን ማንቸስተር ሲቲ ነበር። ከሮድሪ ጉዳት በኋላ ግን የጨዋታ ቁጥሮች እየጨመሩ ሲመጡ የሮድሪን ክፍተት exploit የሚያደርጉ ክለቦች በዙና የማንቸስተር ሲቲ ድክመት መጋለጥ ጀመረ እንጂ በሮድሪ ጉዳት ውስጥም ጥንካሬዎች ነበሩት። አሁን ባለፈው የውድድር ዓመት ከጥር ጀምሮ ያመጣቸው ተጫዋቾች የማንቸስተር ሲቲን ወደ ኃያልነት ለማምጣት በትክክል አቅሙ እንዳላቸው የባለፈው የውድድር ዓመት አጨራረሱ የሚያሳይ ይመስለኛል። በጓርዲዮላ ከመጣ በኋላ ለመጀመሪያ ጊዜ በቻምፒዮንስ ሊግ ቦታ ላይ ሳይቀመጥ ሊያጠናቅቅ ይችላል የሚሉ ስጋቶች ነበሩ። ግን እንዴት አድርጎ የውድድር ዓመቱን እንዳደሰው እናውቃለን። ኒኮ ጎንዛሌዝ mini ሮድሪ ይሉታል እነሱ። ሁሉን ነገር ለማንቸስተር ሲቲ ያስተካከለ አይነት ዝውውር ይመስል ነበር። በፕሪሚየር ሊጉ ከሮድሪ ቀጥሎ በኳስ ስርጭቱ በጣም ከፍ ያለ volume ያለው ተጫዋች እሱ ነው። ስለዚህ አሁንም ጓርዲዮላ የሚፈልገውን የጨዋታ መንገድ ለመተግበር እድል የሚሰጠው ተጫዋች እሱ ይመስለኛል። ከዚያ ውጪ ቀጥተኛ እግር ኳስ በሲቲ ቤት አሁንም ልንመለከት እንችላለን። ፈጣን ተጫዋቾች በመሀል አጥቂም በሁለቱም መስመሮች አሏቸው። ምናልባት አሁን በቀኝ መስመር ላይ በቅርብ ጨዋታዎች ላይ ላንመለከተው እንችላለን። ሳቪኒሆን ጉዳት አለበት፣ ለጥቂት ሳምንታት ከሜዳ ውጪ ይሆናል ብሏል። ከፓሌርሞ ጋር በነበረው ጨዋታ ጉዳት ስለነበረበት
ምናልባትም በክረምቱ ወደ ቶትናምም ሊሄድ ይችላል።
ሊሄድም ግን አይነተኛ ተተኪ ደግሞ ይፈልጋል።
ከቶተንሃም ጋር ስሙ ተያይዟል።
እሱን የሚለቁ ከሆነ በጣም ጥሩ ግራ እግር ነው ያለው። ባለፈው ውድድር ዓመት የመጀመሪያ season ኑ ነው በፕሪሚየር ሊግ ያሳለፈው። በሲቲ ቤት የለመድነው ከፍታ ስላለ እንጂ ያለ ጥርጥር ትልቅ quality ያለው ተጫዋች ነው። ምንም የሚያነጋግር አይመስለኝም። ሌሮይ ሳኔን ከዚያ ውጪ ማህሬዝን በቦታው ላይ ለምደናል። አሁን ሳቪኒዮን ስንመለከት የመጉደል አይነት ስሜት ሰዎች ሊሰማቸው ይችላል። ግን ደግሞ potential ኡ እንዳለው ባለፈው ውድድር ዓመት በመጀመሪያው season ኡ በሚገባ አስመልክቶናል። አሁንም በጉዳት የማይኖሩ ተጫዋቾች አሉ በማንቸስተር ሲቲ በኩል። ምናልባት እንደ ትልቅ እጦት የምናነሳው ከሆነ ኮቫቺችም በዚህ ጨዋታ ላይ አይኖርም። የአማካኝ ክፍሉ በብዙ ሊሳሳ እንደሚችል ይታሰባል። ምክንያቱም የሮድሪን ቀደም ሲል ስናነሳው ነበር። ኮቫቺች በዚህ ላይ የሚጎል ከሆነ የመከላከሉን ስራ በበለጠ የመከወን ኃላፊነት ኒኮ ጎንዛሌዝ ላይ ብቻ ያርፋል። የተቀሩ ተጫዋቾች የቀደመ ብቃታቸውን አግኝተው የሚመለሱ ከሆነ አናውቅም። አሁን የነ ፊል ፎደን quality መውረድ ለማንቸስተር ሲቲ እንደ ብቃት መውረድ በምክንያትነት ሲጠቀስ እንደነበር እናስታውሳለን። So ይህንን ቀዳዳዎች የመድፈን ግዴታ አለ።
ባለፈው ዓመት እንደውም በሮድሪ መጎዳት ብዙ ሰበቦች ይደረጋሉ እንጂ እኔ ከዛ የበለጠ የሃላንድ ተደጋጋሚ ጉዳት እና ግብ አለማስቆጠር፣ ቀደም ሲል ስታነሳ እንደነበረውን ደግሞ የፊል ፎደን በወጥ ብቃት ላይ አለመገኘት ትልቁ ማስረጃ የሚሆን ወይም ደግሞ ትልቁም ለዛ ውጤት መዋዠቅ ምክንያት ይሆናል ብዬ ነው የማስበው።
በትክክል ነገ በፕሪሚየር ሊጉ ትልቁ ጨዋታ ይደረጋል። ማንቸስተር ዩናይትድ ከአርሰናል በኦልድትራፎርድ የሚደረግ ጨዋታ ነው። ማንቸስተር ዩናይትድ በቅርብ ጊዜ ካየን የውድድር ዓመቱን በሜዳቸው ከሚጀምሩ ክለቦች መካከል አንደኛው ነው። ብዙ ጊዜ ይህንን እድል ያገኛል። ካልተሳሳትኩኝ ያለፉት 11 ዓመታትን በሜዳው፣ ያለፉት 9 ዓመታትን በሜዳው ነው ጨዋታዎችን እያደረገ የሚገኘው። ትልቅ እድል ይመስለኛል የመክፈቻ ጨዋታን በሜዳ መጀመር እና እንደ አርሰናል ያለ ትልቅ ተጋጣሚ እና የባላንጣነት ስሜት ያለው ጨዋታ ላይ ደግሞ በሜዳ መጀመር እፎይታን የሚሰጥ ይመስለኛል። ከሜዳ ውጭ ይህን ጨዋታ ከማድረግ ምንም ቢሆን ውጤቱ በሜዳ ላይ ማድረግ የተሻለ እድል ይሰጣል።
ብዙ ትርጉሞች አሉት። በተለይ ደግሞ እንደ ማንቸስተር ዩናይትድ አስከፊ የውድድር ዓመት ያሳለፈ ክለብ የመጀመሪያውን ጨዋታ በሜዳው ሲያደርግ ከደጋፊዎቹ ጋር ነው አይደል በቀጥታ የሚገናኘው እና ይሄ የተነሳሽነቱን ጨምሮ ለመምጣትና በቀጣይ ውድድር ዓመት የተሻለ ውጤት ለማስመዝገብ እንደዚህ አይነት የመክፈቻ ጨዋታዎችን በሜዳ ማድረግ ምንም ጥያቄ የለውም፣ ትርጉሙ ላቅ ያለ ነው እና የሩበን አሞሪም ትላንትና ጋዜጣዊ መግለጫ ሲሰጡ ነበረ ከጨዋታው አስቀድሞ እና ብዙ ነገሮችን አንስተዋል። በተለይ ለደጋፊዎች ያስተላለፉት መልእክት እኔ ትክክለኛ መልእክት ይመስለኛል እና ጥሩ ጥሩ ጥራት ያላቸውን ተጫዋቾች አምጥተዋል። በቀሪ የዝውውር ወቅትም እንደዚሁ ሌላ ተጨማሪ ተጫዋች እንደሚያስፈርሙ ይጠበቃል። ግን እርሳቸው እንደዚህ አይነት ዝውውሮችን ፈጽማችኋል እና እንዴት ነው በቀጣይ ውድድር ዓመት የምታልሙት ህልም ምን አይነት ነው የሚል ጥያቄ አንስተው ነበር። ግልጽ መሆን ያለበት ደጋፊዎቻችንም እንዲያውቁ የምፈልገው ለ top four ነው የምንጫወተው ወይም ደግሞ ቻምፒየንስ ሊግ የአውሮፓ ውድድሮች ላይ መመለስ ትልቁ ህልማችን ነው። ያንን ነው የምናሳካው። ከዛ ያለፈ የመሰንዘር ፍላጎታችን ቢኖርም አቅም ላይኖረን ይችላል። በዛ ልክ ነው መታሰብ ያለበት የሚል ሀሳብ አንስተዋል። ይህንን ደግሞ በመጀመሪያው ጨዋታ ላይ የሚያምርላቸው ይመስለኛል። ለማንኛውም የመክፈቻው ጨዋታ ኦልድ ትራፎርድ ላይ መደረጉ ለማንቸስተር ዩናይትድ ብዙ ትርጉም ይኖረዋል።
እንግዲህ ለሁለቱ ክለቦች ለ243ኛ ጊዜ የሚያደርጉት ጨዋታ ነው። ማንቸስተር ዩናይትድ 99 ጊዜ እርስ በርስ ግንኙነቱን በማሸነፍ የበላይነት አለው። አርሰናል በእርስ በርስ ግንኙነቶች እንደዚሁ ብዙ ጨዋታዎችን አሸንፏል። የጥቂት ጨዋታዎች ለውጥ ነው። 89 ጨዋታዎችን ማንቸስተር ዩናይትድን አሸንፏል። ምናልባት የ10 ጨዋታዎች ልዩነት ነው። የተቀሩት 55 ጨዋታዎች የተጠናቀቁ ናቸው። በማንቸስተር ዩናይትድ ከአንድ ክለብ ጋር ባለ የእርስ በርስ ግንኙነት ታሪክ ከለካ ነው ግን ከአስቶን ቪላ ቀጥሎ በጣም ብዙ ጨዋታዎችን ያሸነፈው አርሰናልን ነው። 107 ጨዋታል። ለረጅም ዓመታት በሊጉ ላይ በከፍታ ሲፎካከር የነበረ ክለብ እንደነበር እናስታውሳለን አስቶን ቪላ። ከዚያ ውጪ አርሰናልን 100ኛ ድሉ ይሆናል አርሰናል ላይ እና አርሰናልን 100 ጨዋታ ዩናይትድ ይሄ የሚሳካ ከሆነ ግን ከባድ ፈተና ይመስለኛል። እንግዲህ ቀደም ብዬም እንዲህ አይነት ትልቅ ጨዋታዎችን በሜዳ ላይ መጀመር ጥቅሙ ከፍ ያለ ነው ያልኩበት ትልቁ ምክንያት አርሰናል እንዳለፉት ዓመታት ወይም የሆነ ወቅት ላይ ከማንቸስተር ዩናይትድ ጋር ሲደረግ እንዳለው አይነት ግንኙነት ሳይሆን በደንብ የገዘፈ profile ያለው ክለብ ባለፉት 5 እና 6 ዓመታት ከማንቸስተር ዩናይትድ በዋንጫው የእርስ በርስ ግንኙነቶቻቸውን የሁለቱም ክለቦች ስናነጻጽር ግን ደግሞ ሁልጊዜም በሊጉ በወጥነት መፎካከር የብዙዎች ክለብ ትልቁ ይመስለኛል። እና ደግሞ ደረጃቸውንም ካየን በተለይ ሚኬል አርቴታ ከመጣ በኋላ በተደጋጋሚ በላይ ሆኖ በሊጉ ጨርሷል። ስለዚህ በዚያ ምክንያት ነው እንግዲህ አርሰናል አሁን በቅርብ ዓመታት ሚዛኑ ከማንቸስተር ዩናይትድ በተሻለ ከፍ ያለ ክለብ ነው በሚል የምናነሳው። ከዚያ ውጪ በተከታታይ 11 ጨዋታዎች ላይ ከሜዳ ውጪ ማንቸስተር ዩናይትድን በገጠመባቸው ጨዋታዎች ማንቸስተር ዩናይትድ ግብ አስቆጥሯል። ማን ነው አርሰናል ግብ አስቆጥሯል። 14 ግቦችን በ11 ጨዋታዎች ላይ አስቆጥሯል። የቅርብ ዓመታት ግንኙነታቸውን ካየን ግን አሁንም ቢሆን ማንቸስተር ዩናይትድን በኦልድትራፎርድ ማሸነፍ የሚቸገር አይነት ክለብ ነው። ዩናይትድ በአርሰናል በሜዳው ከመጨረሻ 18 የፕሪሚየር ሊግ ጨዋታዎች የተሸነፈው ሁለት ጨዋታዎችን ብቻ ነው። የተቀሩት 10 ጨዋታዎችን አሸንፏል። ስድስቱ በአቻ ውጤት ተጠናቀዋል። ስለዚህ በየትኛውም የመድከም አይነት ስሜት ውስጥ ሆኖ የሚደረግ ጨዋታ ቢሆን ማንቸስተር ዩናይትድ ለአርሰናል እጅ የሚሰጥ አይነት ቡድን አይደለም። አሁን ደግሞ በቅርብ ጊዜያት ካየን የመክፈቻ ጨዋታዎች ላይ እየተገናኙ ነው የሚገኙት አይደል? ከአንድ ዓመት በፊት በነበረ ጨዋታ ላይም እንደዚሁ የመክፈቻ ጨዋታ አድርገው በተመሳሳይ ኦልድ ትራፎርድ ላይ ጥሩ አዝናኝ ጨዋታ አስመልክተውናል። የነገው ጨዋታም ተመሳሳይ አይነት ስሜት የሚኖረው ይመስለኛል። ሁለቱም ክለቦች አዳዲስ ፈራሚዎች አሏቸው። ከነዚህ አዳዲስ ፈራሚዎቻቸው ጋር ከባለፈው የውድድር ዓመት የተሻለ ጊዜን ለማሳለፍ ነው የሚጫወቱት። አርሰናል አርቴታም ትላንትና በመግለጫው ላይ አንስቶታል። 3 ተከታታይ ዓመት ሁለተኛ ሆነን ጨርሰናል። ይሄ ለሆነ ነገር እንደቀረብን በደንብ የሚያሳይ ይመስለኛል። ግን ደግሞ ካለፉት ጊዜያቶች ካነጻጸርነው የባለፈው የውድድር ዓመት በመጠኑ የወረድንበት ነው። የበለጠ ለዋንጫ ቀርበናል ብለን መናገር የምንችለው በአንድ አጋጣሚ የነበረውን ነው ብሏል። ከማንቸስተር ሲቲ ጋር የነበረው በጥቂት ነጥቦች ልዩነት ዋንጫውን የተነጠቀበትን የውድድር ዓመት ነው። እንግዲህ አሁን የባለፈው የውድድር ዓመት ከራሱ ከአርሰናል ጋር ከተለካ በ15 ነጥቦች ልዩነት አለው ከዛ በፊት ከነበረው ዓመት ጋር ከለካ ነው። ስለዚህ መውረዶች አሉ። ስለዚህ ቢያንስ ቢያንስ የ2023/24 የውድድር ዓመት form ኡ ላይ መገኘት ያለበት ይመስለኛል። ስለ ዋንጫ ማሰብ ካለበት አሁን በ80 ነጥቦች ዋንጫ የሚነሳበት ዘመን አብቅቷል። ከሌስተር ሲቲ በኋላ ሊቨርፑል ነው ባለፈው ዓመት በ85 ነጥቦች ዋንጫ ያነሳው እንጂ ላለፉት 10 ዓመታት የሊጉን ሻምፒዮኖች ከተመለከትን 90ና ከዚያ በላይ ነጥቦች ያላቸው ናቸው። 98፣ 97 ነጥቦች እየያዙ ዋንጫ የማያነሱ ክለቦችም አይተናል። የሊቨርፑል አሳዛኝ በ1 ነጥብ ሁለት ዋንጫዎች የፕሪሚየር ሊግ ዋንጫዎች ያነሳበትን አጋጣሚ እናስታውሳለን። ስለዚህ ፉክክሩ የሚሆነው ከነጥብ ክምችቱ ጋር ነው የሚሆነው። ከ90 በላይ ነጥቦችን ይዞ ስለማምጣት ነው ማሰብ ያለባቸው። ደጋግመን መቆፈር አለብን፣ ወርቅ እንደዛ ነው የሚገኘው ብሏል ሚኬል አርቴታ። ላለፉት ዓመታት ቆፍሯል። ምናልባት በአሰልጣኝነት የምናነሳ ከሆነ በፕሪሚየር ሊጉ ረጅም ዓመታትን በማሰልጠን ከፔፕ ጓርዲዮላ ቀጥሎ ሁለተኛው አሰልጣኝ እሱ ነው። አንድን ክለብ ረጅም ዓመት በማሰልጠን። የተቀሩትን አሰልጣኞች በሙሉ ካየን እንግዲህ በመጀመሪያ ውድድር ዓመት እየመጡ ዋንጫ የሚያነሱም አሉ። አሁን የአርሰናል ምርጫ ለአጣብቂኝ ውስጥ እየገባ ያለ ይመስለኛል። ከዚህ season በኋላ ዋንጫ የማያነሳ ከሆነ ክለቡ እንደ ክለብ ወይ አርቴታን ወይ ዋንጫ መምረጥ ሊኖርበት ግዴታ ነው። በጣም ብዙ ገንዘብ ነው እያፈሰሰ የሚገኘው። ስለዚህ በዚህ ልክ ገንዘብ አውጥቶ ዋንጫ ካላነሱ ክለቦች መካከል አሁን አርሰናል ነው የምንጠራው። ከዚያ ውጪ ማንቸስተር ዩናይትድ ማንቸስተር ዩናይትድ ነው። የቡድን ግንባታው አልተጀመረም ብሏል ራሽፎርድ አይደለ፣ እየተገነባ ነው ይባል እንጂ ግን ቡድን ግንባታው ገና አልተጀመረም የሚል አስተያየቱን ሰጥቷል በቅርብ በሰጠው ቃለ መጠይቅ ላይ። ትልቅ ኃላፊነት ነው የሚኬል አርቴታ። የዘንድሮ ደግሞ እስካሁን ከነበሩት በሙሉ የበለጠ እየገዘፈ የሚመጣ ይመስለኛል። ዝውውሮቹ ዋጋቸው ምን ያክል ነው፣ ለዋንጫ ምን ያክል ያቀርቡታል የሚለውንም በደንብ የምናይበት ይመስለኛል። የቤንጃሚን ሼሽኮ መምጣት ማን ነው የቪክቶር ዮኬሬሽ መምጣት ግን ብዙ ነገሮችን ለአርቴታ እንደሚያስተካክል ምንም ጥያቄ የለውም። እሱም ትልቅ quality ነው ብሎ ገልጾታል ትናንትና።
አዎ፣ ምንም ጥያቄ የለውም። ለዘመናት ሲፈለግ የነበረ አጥቂ ነው። ከሮቢን ቫን ፐርሲ የአርሰናል መልቀቅ በኋላ በዛ ቦታ ላይ ሁነኛ የሆነ የ9 ቁጥር ቦታ ተሰላፊ ተጫዋች አላመጡም። ብዙ ሞክረዋል አርሰናል፣ ግን ያን ያክል በዛ ደረጃ የሚፈለገውን አይነት ውጤት የሚያመጣ አይነት ተጫዋቾች አልነበሩም ሲሞከሩ የነበሩትና በዛ ቡድን ውስጥ ስንመለከታቸው የነበረው። እንደው የሁለቱም አዳዲስ ፈራሚዎችን በተወሰነ መልኩ ለማንሳት እኔ የማንቸስተር ዩናይትድ ምንም ጥያቄ የለውም በሊጉ ልምድ ያላቸውን እና ደግሞ ሁለቱም ግብ አስቆጣሪ የሆኑ ተጫዋቾችን ከወልቭስ እና ከብሬንትፎርድ አምጥቷል፣ ኤምቤሞና ኩኛን። ስለዚህ ማንቸስተር ዩናይትድ አሁን በሁለቱም መስመሮች ላይ እና 9 ቁጥር ቦታ ላይ መሰለፍ የሚችሉ ተጫዋቾች ስለሆኑ የበለጠ ጥራታቸው ሊያቃለ ይመስለኛል። ግን እንደው በማንቸስተር ዩናይትድ በኩል እንደ ትልቅ ጥያቄ ላነሳው የምችለው እኔ በግሌ ሁለቱም ተጫዋቾች አይተህ ከሆነ cross የማድረግ ብቃት ያላቸው ተጫዋቾች ናቸው። ከዛ የበለጠ በ9 ቁጥር ቦታ ሲጫወቱ ደግሞ cross እንዲደረግላቸው የሚፈልጉ፣ ከመሀል ሜዳ ሽግግሩ በደንብ የተስተካከለ እንዲሆንላቸው የሚፈልጉ ተጫዋቾች ናቸው። ማንቸስተር ዩናይትድ አሁን በተቃራኒው እያደረገ ያለው የተጫዋቾች ሽያጭ ላይ ለምሳሌ ጋርናቾን በመስመር በኩል የምናውቀው cross ሲያደርግ፣ ከዛ ውጪ ሳንቾን እነሱን እየሸጠ ነው ያለው። እንደው የ9 ቁጥር ቦታ ላይ ያለው ሆይሉንድ ከነዚህ ተጫዋቾች የሚያገኘውን የ cross በአግባቡ ይጠቀማሉ ወይ እና ደግሞ አፈጻጸሙ ለማንቸስተር ዩናይትድ በቂ ሊሆን ይችላል ወይ? በትልቁ የሚነሳ ጥያቄ ይመስለኛል።
ያው የጊዜ ጉዳይ ካልሆነ የሆይሉ በክለብ ውስጥ ይቆያል የሚል እምነት የለኝም። እንዲያውም በዝላይ እና በጭንቅላት ኳስ አጠቃቀም በጣም exceptional ኡ ተጫዋች ቤንጃሚን ሼሽኮ ነው። ስለዚህ ለሱ የተመቹ ጥሩ delivery ማቅረብ የሚችሉ ጥሩ ጥሩ የመሀል አማካኞች አሉ። ግን መረሳት የሌለበት ዩናይትድ ያስፈረማቸው ሁሉም ተጫዋቾች ደግሞ በ makeshift የተለያየ ቦታ ላይ መጫወት ይችላሉ።
ትክክል። ከአንድ ሁለት ሶስት ቦታ አዎ፣ ምንም ጥያቄ እኮ የለም።
ትልቅ ጥቅም ይመስለኛል።
አሁን በነገው ጨዋታ ላይ የመጀመሪያውን ጨዋታ ያስጀምሩታል አያስጀምሩትም የመጀመሪያውን 45 የሚለው ባይረጋገጥም ሼሽኮን የሚያስጀምሩት ከሆነ ምንም ጥያቄ የለውም ለማንቸስተር ዩናይትድ ውጤታማነት ጉልህ አስተዋጽኦ ይኖረዋል። ያው ገና የመጀመሪያ ጨዋታው ነው የሚያደርገው። እስካሁን ከቡድኑ ጋር ልምምድ ሰርቷል እንጂ ያን ያክል በጨዋታ አልተመለከትነውም። ስለዚህ ያኛውን በጥያቄ ውስጥ የሚቆይ ሆኖ ግን ዩናይትድ ተለዋዋጭ የሆኑ ቦታዎች ለመጫወት የሚችሉ ተጫዋቾች መኖሩ ለአርሰናል የተከላካይ መስመር ትልቁ ፈተና ይሆናል ብዬ አስባለሁ። በተለይ በአማድና ብሪያን ኤምቤሞ በኩል የሚኖረው ጥምረት በትልቁ የምጠብቀው ነው። ከዛ ውጪ የኩኛም እንደዚሁ ከዲያሎ ጋር የሚኖረው ጥምረት በመልሶ ማጥቃት በሚደረጉ ሽግግሮች ላይ ከፍተኛ አስተዋጽኦ ይኖረዋል ብዬ አስባለሁ። ሁለቱም ፈጣን ተጫዋቾች ናቸው። ስለዚህ ማንቸስተር ዩናይትድ በእንደዚህ አይነት የተሻለ ካለፈው ውድድር ዓመት የተሻለ ጠንካራ የአጥቂ መስመር ተጫዋቾችን ይዞ ነው የሚቀርበው አርሰናል። ቀደም ሲል እንዳነሳሁት እንግዲህ በ9 ቁጥር ቦታ ብዙ ጥያቄ ሲነሳበት የነበረ ክለብ ነው። አሁን ዮኬሬሽን አመጥቷል። የሊጉ በተለይም ደግሞ እሱ የነበረበት ሊግ በአውሮፓ ካሉ ሊጎች ስምንተኛ ደረጃ ላይ የሚቀመጥ ነው በጥራት። እንግዲህ ከእንግሊዝ ፕሪሚየር ሊግ ቀጥሎ ላሊጋ፣ እንደዚህ ጀርመን እያልን እናነሳለን። ስምንተኛ ደረጃ ላይ የሚገኝ ነው። ግን ደግሞ ወደዛ ከማምራቱ አስቀድሞ በሻምፒዮንሺፕ ተጫውቷልና በሻምፒዮንሺፕ ይሄ ምንድን ነው የቡንደስሊግ ነው የነበረበት የፖርቹጋል ሊግ ከሻምፒዮንሺፕ ያነሰ ነው ጥራቱ። ስለዚህ በሻምፒዮንሺፕም ተጫውቷል። ባለፈው ምናልባት እንደ ትልቅ ነገር ልናነሳ የምንችለው በአርሰናል በኩል የዮኬሬሽ ግብ ማስቆጠር ይመስለኛል። እንደውም ይሄ ያን ሁላ ግቦች ሲያስቆጥር በጭንቅላት ግብ አያስቆጥርም ይሄ ተጫዋች ተብሎ ይነሳልና ትልቁ ድክመቱ የጭንቅላት ግብ ማስቆጠር ነው እና በአትሌቲክ ቢልባኦ ጨዋታ ላይ ያንን ማድረግ ችሏል። ምናልባትም ደግሞ ከአንዳንድ በጣም ጥራት ካላቸው የጭንቅላት ግብ አስቆጣሪ ተጫዋቾች የምጠብቀው አይነት technical የሆነ የጭንቅላት ግብ ነው ያስቆጠረው። ይሄ እንደ ጥሩ ሊነሳ ይችላል በዮኬሬሽና በአርሰናል በኩል። ከዛ ውጪ ዙቢሜንዲ ጥሩ ፈራሚያቸው እንደሆነ በእያንዳንዱ ጨዋታ በተለይ በቅድመ ውድድር ዘመን ጨዋታዎች ላይ ተመልክተናል። በሁሉም በኩል የተዋጣለት አይነት ተጫዋች ነው። በመከላከሉም እንደዚሁም ጨዋታን በመልሶ ማጥቃት በሚደረጉ ሽግግሮች ፈጥኖ ለማስጀመር እና ከፊት ለፊቱ ላሉ ተጫዋቾች ኳስን በድፍረት ሰንጥቆ የሚሰጥ አይነት ተጫዋች ነው። ይሄ ምናልባት ለአርሰናል በጣም ትልቁ ጥራት ያለው ዝውውር ይሄኛው ይመስለኛል። ከዮኬሬሽ ባልተናነሰ የዙቢሜንዲ ዝውውር ትልቁ ይመስለኛል። ለምን ሪያል ማድሪድ እና ትልልቆቹ የአውሮፓ ክለቦች እንደፈለጉት በአርሰናል የመጀመሪያ የቅድመ ውድድር ዘመን ጨዋታዎች ላይ እያሳየ ነው የሚገኘው። ከዛ ውጪ የማዶኬ ተለዋዋጭ የሆነ ቦታ መሰለፍም እንደዚሁ ለአርሰናል ሌላ ጥራት የሚጨምር ጨዋታ ይመስለኛል። ያው የሜዳ ላይ የውጤታቸው ሁኔታን ቀደም ብሎ ስታነሳ ነበር እና ይሄ ከሜዳ ውጭ ያሉ የደጋፊዎች መበሻሸቅ እና ያ የቀድሞ ፉክክር ቀዝቅዟል። ግን ደግሞ የበለጠ ዘንድሮ ወደዛ ሁነት የሚመለስ ይመስለኛል። የመጀመሪያው ሳምንት ላይ መገናኘታቸው ደግሞ ይህን ሁሉ ማስጀመሪያ የሚሆን ይመስለኛል።
ከዚያ ውጭ አርቴታ ትላንት በገበያው ላይ ክረምት ላይ ከፈለጓቸው አጥቂዎች መካከል ሼሽኮ እንደነበር እናስታውሳለን። ስለሱ ተጠይቆ ነበር ትላንትና። መናገር የምችለው ስለ ዮኬሬሽ ብቻ ነው፣ የእኛ ተጫዋች እሱ ነው የሚል አስተያየቱን ሰጥቷል። ተጨማሪ ተጫዋቾችን ስለማስፈረም በዝውውር መስኮቱም ተጠይቆ ይሄንን ለአንድሪያ ቤርታ ተዋለሁ የሚል አስተያየቱን ሰጥቷል። ግን ፕሪሚየር ሊጉ ካለፉት ዓመታት የበለጠ ፉክክሩ ከፍ ያለ እንደሚሆን ያለ ጥርጥር መናገር እችላለሁ የሚል አስተያየቱን ሰጥቷል። አሞሪምን በተመለከተ ቀደም ሲል ካነሳቸው ሀሳቦች ውጪ ስለ አዲሱ ፈራሚያቸው አስተያየታቸውን ሰጥተዋል። ዝግጁ ነው፣ ከኛ ጋር ረጅም ልምምድ አልሰራም፣ እውነት ነው፣ ግን ደግሞ ለዚህ ጨዋታ ዝግጁ ነው። የመጀመሪያው ነገር አካላዊ ዝግጁነት ነው። ለሱ በሚገባ ዝግጁ ነው። በጣም ብልጥ ተጫዋች ነው በሚልም እንደዚሁ አድንቆታል። ብዙ ጊዜውን ስለ እግር ኳስ በማሰብ የሚያሳልፍ እና እያንዳንዱ የሚጠይቃቸው ጥቃቅን ነገሮች ደግሞ ስለ እግር ኳስ ያለውን የበለጠ ግንዛቤ ያየሁበት እና በጣም አስደናቂ ተጫዋች ነው በሚል ሙገሳውን ሰጥቶታል። ማንቸስተር ዩናይትድ እንግዲህ በ transition የሚጫወት ክለብ ይሆናል ተብሎ ይታሰባል። በዚህ ጨዋታ ላይ ምን አይነት እግር ኳስ ያሳዩናል? ነገ 12 ሰዓት ከ30 የትኛው ቡድንስ የበለጠ አድጎ መጥቷል የሚለውን የምንለካበት ጨዋታ ይሆናል ተብሎ ይታሰባል።
አቱን ባለፈው በአትሌቲክ ቢልባኦ ጨዋታ ላይም እንደዛ አይነት መልእክቶች እያስተላለፈ ነበር። ሊኖር እንደሚችል የጨዋታው ለውጥ ምንም ጥያቄ የለውም። ያስፈርማቸው ተጫዋቾች እንደዚህ አይነት ነገር የሚፈልጉ ናቸው። ዙቢሜንዲ እንኳን ሳይቀር ቀጥተኛ ኳስን መጫወት የሚችል፣ ያው በ build up ሊጫወት ይችል ይሆናል፣ ግን ደግሞ የበለጠ ቀጥተኛ ኳስ እንደሚመቸው ባለፉት ሁለት ጨዋታዎች ተመልክተን እንዲሁም ደግሞ ሪያል ሶሲዳድ በነበረበትም ያንን አይነት አጨዋወት መንገድን የሚጠቀም አይነት ክለብ ከመሆኑ ጋር ተያይዞ እንደዛ ስናይ ነበር እና ዮኬሬሽ ደግሞ የበለጠ ያንን ቀጥተኛ የሆነ የአጨዋወት መንገድ የሚፈልግ ነው። እንደውም በመጀመሪያው ጨዋታ ላይ 20 ደቂቃዎች ገደማ በተጫወተበት የቪያሪያል ጨዋታ ላይ ግራ ተጋብቶ ሁላ ተመልክተነው ነበር እና በዚህኛው በአትሌቲክ ቢልባኦ የኤሚሬትስ ካፕ ጨዋታ ላይ ደግሞ የበለጠ ለሱ የሚመች አይነት አጨዋወት መንገድ እየተፈጠረለት እንዳለ ተመልክተናል። ልክ ፔፕ ጓርዲዮላ ለሃላንድ እንዳደረገው አይነት ሚኬል አርቴታም ለዮኬሬሽ እንግዲህ ለዘመናት ለረጅም ጊዜ የሰራበትን በአርሰናልም ከዛ ቀድሞ በሲቲ በነበረው ቆይታም ከፔፕ ጋርዲዮላ ጋር የሰራበትን አጨዋወት መቀየር የሚጠበቅበት ይመስለኛል።
ብዙ ጊዜ እንደዚህ አይነት የሼሽኮን አጨዋወት ለተመለከተ ሰው ጥሩ ማን የዮኬሬሽን አጨዋወት ለተመለከተ ሰው ጥሩ የ counter attack team ውስጥ በደንብ fit ማድረግ የሚችል፣ ከተከላካዮች ጀርባ ያሉ space ኦችን መጠቀም የሚወድ አይነት ተጫዋች ነው። ስለዚህ አርሰናል ተጋጣሚዎችን የበለጠ ወደ ራሱ የሜዳ ክፍል ስቦ ከጀርባ የሚጣሉ ረጃጅም ኳሶችን እየፈለገ ለሱ መጣል ይኖርበታል። አርሰናልም እንደ ቡድን ባለፉት ዓመታት የበለጠ ጠንካራ የነበረበት system ይሄኛው ይመስለኛል። ኳስን ተቆጣጥሮ ይጫወት እንጂ ግን ጨዋታውን የሚቀይርባቸው moment ኦች በሚጠቃበት አጋጣሚ የሚያገኛቸውን የመልሶ ማጥቃቶችን በመሰንዘር ነው። ምናልባት በፕሪሚየር ሊግ ዛሬ ከሚደረጉ ጨዋታዎች መካከል ያላነሳነው አስቶን ቪላ ከኒውካስል የሚያደርጉት ጨዋታ ነው። ቀን 8 ሰዓት ከ30 ላይ ይደረጋል። አዝናኙ ጨዋታ ይሄ ይመስለኛል። አስቀድሞ በሊጉ የሚደረገውም ይሄ ጨዋታ ነው። ጥቂት ነጥቦችን ለማንሳት በ2023-2024 የውድድር ዓመት የመክፈቻ ጨዋታ ሁለቱ ክለቦች እርስ በርስ ተገናኝተው ነበር። በወቅቱ በኒውካስል ሜዳ በሰንት ጀምስ ፓርክ የተደረገ ነበር። ዛሬ በቪላ ፓርክ ነው ጨዋታው የሚደረገው። 5-1 ነበር ያንን የመክፈቻ ጨዋታ ኒውካስል አሸንፎ የነበረው። ዛሬስ ምን አይነት ውጤት እናያለን የሚለው ይጠበቃል። ባለፈው ዓመት ቪላ ከመክፈቻውን ጨዋታ ከዌስትሃም ጋር ተጫውቶ 2-1 አሸንፎ ነበር። ግን በአስቶን ቪላ ታሪክ ከ2013-14 የውድድር ዓመት በኋላ ለተከታታይ 3 ዓመት የመክፈቻ ጨዋታዎችን ካሸነፈ በኋላ ምንም ተከታታይ ጨዋታዎችን በመክፈቻ ጨዋታ አሸንፎ አያውቅም። ስለዚህ ይህንን የሚቀለብስበት ይሆናል ዛሬ የሚለው ይጠበቃል። ኒውካስል ተከታታይ 3 ዓመት የመክፈቻ ጨዋታዎችን አሸንፎ ነው የጀመረው። ከሜዳው ውጪ ኒውካስል አስቶን ቪላን በገጠመባቸው ጨዋታዎች በጣም ይቸገራል። ከስድስት ጨዋታዎች በአምስቱ ተሸንፏል። ስለዚህ ሌላ ፈተና የሚጠብቅበት ጨዋታ ነው። ጃኮብ ራምሴ ከአስቶን ቪላ ወደ ኒውካስል ተዘዋውሯል። ለዛሬው ጨዋታ ይደርሳል ተብሎ አይታሰብም። ግን ደግሞ ለውጦች በኒውካስል በኩል ይኖራሉ። አንደኛው የአሌክሳንደር አይዛክ ከጨዋታ ውጪ መሆን ነው። እሱም በተመለከተ አስተያየታቸውን ሰጥተዋል። ኤዲ ሃው በዚህ ጨዋታ ላይ አይኖርም በእርግጠኝነት የሚል አስተያየታቸውን ሰጥተዋል። አንጠብቀውም የሚል አስተያየታቸውን ሰጥተዋል። ከሚያደርጓቸው ለውጦች መካከል ለምሳሌ አንቶኒ ጎርደን የእሱን ቦታ ተክቶ በመሀል አጥቂነት ሊጫወት ይችላል። ትልቁ እፎይታ የሚሰጣቸው አንቶኒ ኤላንጋን አስፈርመዋል። ስለዚህ ኤላንጋ ወደ ግራ ወጥቶ ይጫወትና በአንቶኒ ቦታ ላይ ጎርደን የመሀል አጥቂነቱን ይዞ ሊጫወት ይችላል። ኡናይ ኤሜሪ ከዚህ ጨዋታ በፊት አስተያየታቸውን ሰጥተዋል። በጣም አስደናቂ መዋቅር ያለው ቡድን ነው። በግለሰብም ደረጃ እያንዳንዱ ግለሰብ በጣም አስደናቂ ጥራት አለው። ስለዚህ የሚጠብቀን ጨዋታ ከባድ ነው የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ከዚህ በፊት የባለፈው የውድድር ዓመትን የሁለቱን ክለቦች form አንስተው እንደዚሁ አነጻጽረዋል። ባለፈው የውድድር ዓመት እኩል 66 ነጥቦችን ይዘን ያጠናቀቅነው በ38 ጨዋታ፣ ግን ደግሞ በመካከላችን ያሉት የግብ ልዩነቶች በጣም ጠባብ ስለነበሩ በዚያ ተበልጠናል የሚል አስተያየታቸውን ሰጥተዋል። ሌሎች እንግዲህ የሚጠበቁ ጨዋታዎች በዚህ ሳምንት እንደዚሁ ይደረጋሉ። ግን ትልልቆቹን ጨዋታዎች ለማንሳት ነው የሞከርነው። በፈረንሳይ ሊግ አንድ ትላንትና ጨዋታ ነበር። ማርሴ በሬን ተሸንፏል። ከሜዳው ውጪ በጎዶሎ ተጫዋች ነው የተጫወተው ማርሴ ትላንትና፣ ማነው ሬን ይሄንን ጨዋታ ግን አሸንፎ ወጥቷል በመጨረሻ ደቂቃ ባስቆጠረው ግብ።
ለዛውም ደግሞ 31ኛው ደቂቃ ላይ ነው በቀይ ካርድ የወጣባቸው ስታድ ሬኖች፣ ግን የሜዳቸውን advantage በደንብ የተጠቀሙ ነው የሚመስለኝ። በተለይ ደጋፊው የነበረው ድባብ ከፍ ያለ ነው። ኦሎምፒክ ደ ማርሴ ካስፈረማቸው ተጫዋቾች እና ካለፈው ዓመት ከነበረው ይሄ ለማሸነፍ መራብ እና ለድል መራብ የተጫዋቾች መንፈስ አንጻር ይሄኛው ጨዋታ በዚህን ደረጃ ይፈተንበታል ተብሎ አልተጠበቅም ነበር እና ደግሞ በ10 ተጫዋቾች ነበር እንዳነሳው ሲጫወት የነበረው ረጅሙን ደቂቃ፣ ግን ግብ ለማስቆጠር በጣም ተቸግሮ እንደነበር ተመልክተናል። በትናንትናው ጨዋታ ላይ ሊዶክ ብላስ ነው ግቧን ያስቆጠረው በ91ኛው ደቂቃ ላይ በተጨማሪ ደቂቃ እና ከዛ ቀደም ብሎ በነበረው የጨዋታ እንቅስቃሴም በሙከራም እንደዚሁም ደግሞ ያለቀላቸው የግብ ዕድሎችን በመፍጠርም የተሻለ የነበረው ስታድ ሬን ባለሜዳው ክለብ ነበር። ኦሎምፒክ ደ ማርሴ የተሻለ ሆኖ ከተመለከትነው ደግሞ የተመለከትንበት አንደኛው መንገድ የኳስ ቁጥጥር ብልጫ ብቻ ነው። ከዛ ውጭ በነበሩ ሁሉ ነገሮች ተበልጦ ነበር። ለምሳሌ የስታድ ሬን አምስት ኢላማቸውን የጠበቁ ሙከራዎች ሲያደርግ የኦሎምፒክ ደ ማርሴ ያደረጉት ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነበር እና ይሄ መበለጣቸውን በግልጽ የሚያሳይ ይመስለኛል። ያው አንዳንድ ጊዜ ውጤት ጨዋታን አይገልጸውም፣ ደግሞ ጨዋታ ውጤትን ሊተነብይልህ አይችልም። እንደው አፈጻጸም ትክክል ካልሆነ ሶስተኛው የሜዳ ክፍል ላይ ወይም ደግሞ በተጋጣሚ የግብ ክልል ዙሪያ ስታንዣብብ ብትውል ወደ ግብነት የሚቀየሩ ኳሶች ከሌሉ ጨዋታው በመጨረሻ የተጋጣሚህ እና ያጠንካራው ቡድን አሸናፊ ሊሆን የሚችልበት እድል አለ። ትላንትና ስታድ ሬን ያንን ይሆናል ብዬ አስባለሁ። እንግዲህ ኦሎምፒክ ደማርሴ በክረምቱ እንደነ ፔር ኤሜሪክ ኦባሜያንግ አይነት በመልሶ ማጥቃት ፈጣን የሆኑ፣ ከዛ ውጭ የአንድ ለአንድ ግንኙነቶችን በደንብ ማሸነፍ የሚችሉ አይነት ተጫዋቾችን አስፈርሟል። ግሪንውድ ባለፈው ዓመት ምን እንደሰራ ተመልክተናል። በኦሎምፒክ ደማርሴ እንደነዚህ አይነት ጥራት ያላቸውን የአጥቂ መስመር ተጫዋቾችም ይዟል። ግን ትላንትና ምንም ሳይፈጥሩ ጨዋታው በስታድ ሬን በባለሜዳው ቡድን 1-0 አሸናፊነት ተጠናቋል።
የዲዘርቤ ቤት ስራ ከፍ ያለ እንደሆነ ያሳየም ጨዋታ ነበር ብዬ አስባለሁኝ። ባለፈው የውድድር ዓመት የሊጉ የዋንጫ ተፎካካሪ ከነበሩ ክለቦች መካከል አንደኛው ነበር። ግን ትላንትና ምሽት በዚህ ዓመት በደንብ ሊቸገር እንደሚችል በሚገባ የተመለከትንበትን ምሽት ነበር ያሳለፈው። ሬን ወደኋላ ጥቅጥቅ ብሎ በመከላከል በመልሶ ማጥቃቶች ነበር ሲጫወት የነበረው። ስለዚህ ትልቅ ራስ ምታት ነበር ለክለቡ የነበረው። ዛሬ ጨዋታዎች እንደዚሁ ይደረጋሉ። ሞናኮ ከለሃቭረ እና ኒስ ከቱሉዝ ዛሬ በፈረንሳይ ሊግ የሚደረጉ ጨዋታዎች ናቸው። በስፔን ላሊጋም ትላንትና እንደዚሁ የውድድር ዓመቱ የመጀመሪያ ጨዋታዎች ተደርገዋል። ሁለት ጨዋታዎች ናቸው የተደረጉት። የባለፈው የውድድር ዓመት አስደናቂ form ኡን ቪያሪያል አስቀጥሏል። ባለፈው ዓመት በጣም ጥሩ season እንዳሳለፈና በቻምፒዮንስ ሊግ ቦታ ይዞ እንዳጠናቀቀ እናውቃለን።
እኔ በጣም ምርጥ ቡድን ሊሆን እንደሚችል እገምታለሁ። በዚህኛው የውድድር ዓመት አዳዲስ ጥሩ ጥሩ ተጫዋቾች ለምሳሌ ቶማስ ፓርቴን ቀላቅሏል። ከዛ ውጭ በማጥቃቱም አዳዲስ ተጫዋቾችን ጨምሯል እና ትላንት ደግሞ በአሸናፊነት ነው የጀመረው። በሜዳው ነበር በእርግጥ የተደረገው ጨዋታው እና አዲስ አዳጊ ክለብ ነው ኦቪዲዮን የገጠመው። እንደሚያሸንፍ ትጠብቅ ነበር፣ ግን ደግሞ በቀጣዩም ቢሆን የተሻለ ተፎካካሪ ሊሆን እንደሚችል ፍንጭ የሰጠበትን አጋጣሚ ተመልክተናል። ባለፈው በዚህ በክለቦች ወዳጅነት ጨዋታም አርሰናልን ያሸነፈበትን መንገድ ሳይረሳ ማለት ነው።
ከዚያ ውጪ ትላንት እንግዲህ 2-0 ነው አዲስ አዳጊው ሪያል ኦቪዬዶን ያሸነፈው። ኤዮንግ እና ግዬ የማሸነፊያ ግቦችን ለቪያሪያል አስቆጥረዋል። ከዚያ ውጭ ራዮ ቫይካኖ ከሜዳ ውጭ የመጀመሪያውን ጨዋታ ከጂሮና ጋር አድርጎ 3-1 አሸንፏል። ሮካ የጂሮናን ብቸኛ ግብ አስቆጥሯል። ፍሩቶስ በ18ኛው ደቂቃ፣ ሪቬራ በ20ኛው እና ፕላዚዮን በ45ኛው ደቂቃ በፍጹም ቅጣት ምት የራዮ ቫይካኖን ግቦች አስቆጥሯል። 3-0 ከመሩ በኋላ ነው እንግዲህ አንድ ግብ በኋላ ላይ ተቆጠረባቸው። በሁሉም ረገድ ብልጫ ነበረው ትላንትና ራዮ ቫይካኖ። ዢሮና በመጀመሪያ የውድድር ዓመቱ በጣም አስደናቂ ጊዜ ካሳለፈ በኋላ ባለፈው ዓመትም በሊጉ በደንብ ተቸግሮ ተመልክተነዋል። ዛሬ ማዮርካ ከባርሴሎና ይጫወታሉ። የባርሴሎና አዳዲስ ፈራሚዎች ተመዝግበዋል። ብዙ ጭንቀት ነበር በባርሴሎና ሰዎች በኩል። ግብ ጠባቂውም ማርከስ ራሽፎርድም መመዝገባቸውን እንደዚሁ ትላንትና ማረጋገጫ ተሰጥቷል። ጥቂት የዝውውር ጉዳዮችን ፈጠን አድርገን እንጨምርና ጉዳዮቻችንን እናጠናቅ። አትሌቲኮ ማድሪድን በተመለከተ ካርሎስ ሶለርን ከፓሪስ ሳን ጀርማን በውሰት ለማስፈረም የሚቻልበትን መንገድ እያየ ነው ተብሏል። ከዚያ ውጪ ሃል ሲቲ የቀድሞውን የማንቸስተር ዩናይትድ ተጫዋች ብሬንዳን ዊሊያምስን በ1 ዓመት ኮንትራት ማስፈረሙም ይፋ ተደርጓል።
ዳቪንሰን ሳንቼዝ በጋላታሳራይ ውሉ እንዳራዘመ ትላንትና ተመልክተናል። ጄደን ሳንቾ ወደ ሮማ የሚያደርገው ዝውውር የሚቀር አይመስልም። ምናልባት ሁለቱ ክለቦች የተነጋገሩ ነው የሚል መረጃዎች እየወጡ ነው የሚገኙት። ከዛ ውጪ ከአርሰናል ጋር በተያያዘ ያኩብ ኪዊዮር በክለቡ የመቆየቱ ነገር አጠራጣሪ ስለመሆኑ ተነግሯል። እንደውም ትላንትና ኤሲ ሚላን ለዚህ ተከላካይ የዝውውር ጥያቄ አቅርቧል ተብሏል። ግን ደግሞ አርሰናል ከ25 ሚሊዮን ፓውንድ በላይ ይፈልጋል ለዚህ ተጫዋች ዝውውር። ያ እንዲሆን በድጋሚ ኤሲ ሚላን የተሻሻለ የዝውውር ጥያቄ ማቅረብ አለበት። ትላንትና አቅርቧል የተባለው ገንዘብ ምን ያክል እንደሆነ አልተገለጸም። ኪዊዮር እንግዲህ ተደጋጋሚ የመጫወቻ ጊዜ ማጣቱን ተከትሎ በዚህ ክረምት ክለቡን ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል ነው። አስቶን ቪላ ከዚህ ከአርሰናል ጋር በተያያዘ የአጥቂ መስመር ተጫዋችን ትሮሳርድን የማስፈረም ፍላጎት እንዳለው ተናግሯል።
ኢብራሂማ ኮናቴን በተመለከተ ባርሴሎና ተጫዋቹን የማስፈረም ፍላጎት አለው ተብሏል። ኢብራሂማ ኮናቴም ባርሴሎናን የመቀላቀል ፍላጎት አለው የሚሉ መረጃዎች በስፋት ወጥተዋል። በዚህ ክረምት ከገንዘብ ጋር በተገናኘ ባርሴሎና ይህንን ላያደርግ ይችላል፣ ግን ከወኪሎቹ ጋር በግልጽ ንግግር ጀምሯል ተብሏል። ምናልባት የ1 ዓመት ኮንትራት ነው የቀረው፣ በነፃ ላለመልቀቅ ሊቨርፑል በአነስተኛ ገንዘብ ተጫዋቹን የሚሸጥላቸው ከሆነ እናየዋለን። ገንዘቡም አነስተኛ ነው የሚሆነው፣ ስህተቶችንም በቅርብ ጨዋታዎች እየሰራ ስለሆነ። ሪያል ማድሪድ ደግሞ ክርስቲያን ሮሜሮን ከቶተንሃም የማስፈረም ፍላጎት አለው ተብሏል፣ ግን በ2026 ክረምት እንደሆነ ፊጃይስ ዘግቧል። አድማጮቻችን አብራችሁን ስለነበራችሁ እናመሰግናለን። ዳንኤል እንዳለና ሰለሞን በቀለ ከእናንተ ጋር ቆይታ አድርገናል። መልካም ቀን ይሁንላችሁ።